አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። በያላችሁበት የአላህ እዝነትና ሰላምታ በዓለም ዳርቻ ያላችሁ ኢትዮጵያን በሙሉ ይድረሳችሁ ማለት ነው። ዛሬ እንግዲህ በ social media የሚመጣ ትዳር አንዳንድ ጊዜ የሚሳካል፣ አንዳንድ ጊዜም ደግሞ ያልሆነ ቦታ ላይ ይጥላል ማለት ነው። ዛሬ እንግዲህ አትፍረድ ይፈረድብሃል ይላል። የሁለቱንም ወገን ሰው ሰምቶ መፍረድ ደግሞ ትልቅ ነገር ነውና እንግዲህ ዛሬ የመጣሁላችሁ በትዕግስት በስጦታውና በትዕግስት ነው። ስጦታው እንግዲህ ከዚህ በፊት እንደምታዩት በሸገር ኢንፎ እናቴን አፈላልጋለሁ ብሎ አንድ አይሉ ሁለት ሶስት ጊዜ መጥቶ ወላጆቹን እየፈለገ ነበር። ግን በኋላ ደግሞ ይቺ በ TikToker ታውቋታላችሁ ትዕግስትን በቲክቶክ ተዋውቆ እንግዲህ ከእሷ ጋራ ትንሽ ካወራ በኋላ እንደውም በራሱ ሚዲያ በቃ ከዚህ በኋላ ቤተሰቦችን አልፈልግም፣ ለራሴ የምትሆነኝ ለቤተሰቦች ትዳሬ የምትሆነኝን አግኝቻለሁኝ፣ ቤተሰቦችን ባላገኝም ችግር የለም እያለ ነበር ማለት ነው። አሁን ግን ሰሞኑን የተፈጠረው ነገር በጣም ያሳዝናል። እኛ ከሱ ነው መጀመሪያ እንግዲህ በሚዲያ ላይ ያወጣው። እሱ በሚዲያ ላይ ሲያወጣው እንግዲህ ብዙ እህቶቻችን ብዙ ነገር ብላችኋል በዚች ልጅ ላይ፣ የእሷን ግን ያወቀላት የለም። አሁን ግን እሷ ግን በሸገር ኢንፎ ቀርባ ትዕግስት እውነታውን አፍረጥርጣ አውጥተዋለች ማለት ነው። አንዳንድ ጊዜ በአንድ በኩል ብቻ ሰምተን ባንፈርድ የሚለውን ነገር እንማርበታለን። ሁለተኛ ደግሞ social media ላይ የምናውቃቸውን ሰዎች ብዙ ሳናቃቸውና ሳንጠናናቸው ማግባቱ ችግርን እንደሚፈጥር ያየንበት ነው። እና አሁን እሷ ልጅ እንግዲህ የምትለው ከአረብ ሀገር በቲክቶክ ነው ያወቀኝ። ቲክቶክ እየሰራሁኝ ከተዋወቅን በኋላ ቀስ በቀስ ማውራት ጀመርን። ከዛ በኋላ አገር ግቢ አለኝ። አገር ገባሁኝ። አገር ስገባ እንኳ ራሱ ለቤተሰቦቼ አዲስ አበባ ገብቼ ከሱ ጋር ሳምንት ሳሳልፍ አልተናገርኩም ትላለች። ከዛ በኋላ ከሳምንት በኋላ ወደ ደሴ ክፍለ ሀገር ላይ ሄጄ ቤተሰቦቼን አናግሬ ከዛ ትዳር እንደምንመሰርት ስለሆነ የነገረኝ ትዳራችንን ልንመሰርት መሰረትን ከ2 ወር በኋላ ነው የምትለው። ከዛ እንግዲህ ከሄደች 8 ወሯ ነው። ከ8 ወር ውስጥ እንግዲህ አሁን አብረው ከተቀመጠች 6 ወር ሆኗታል። ግን እኔ ከዛ በኋላ ያለው ህይወቴ ግን እኔ እሱ እንዲያወራው አይደለም፣ እሱ የሚያወራው ሌላ ነው። እኔ ያየሁት እውነታ ከኔ ተሰሙልኝ እወቁልኝና ፍረዱልኝ ስትል ነው እንግዲህ የመጣችው። እንግዲህ ይችን ልጅ አግብቶ ካስቀመጣት በኋላ ክፍል ተከራይቶ ክፍል ውስጥ ካሜራ ገጥሞ እንዳስቀመጣት። እንዴ ሰው ልጅ እንዴት ነው ለሚስቱ ካሜራ ገጥሞ የሚያስቀምጠው? የሰው ልጅ ሰውን ሳያምናት ሳይተማመን ለምን መጀመሪያ አገባት? ካሜራስ ምን አስፈለገ? ምን አስፈልጎ ነው ካሜራ የሚገጠመው? ልብስ እንኳ ለመቀየር ካሜራ ዘወር ሳደርግ ለምን ታዞሪያለሽ ካሜራውን ይለኛል። እያንዳንዱ እንቅስቃሴም በካሜራ ይከታተለኛል። የቤት አስቤዛ ራሱ በግድ ነው አይሰጠኝም። ለራሴም ደግሞ የሆነ ነገር ስፈልግ እንኳ ገንዘብ አይሰጠኝም። ለምንድን ነው ማሰጠኝ ስለው አሁን የለኝም ይለኛል። ከወንድሜ አረብ ሀገር ሰርቼ የመጣሁትን ገንዘብ እያዋጣሁ እያወጣሁ እንትኔን እና እኛ ችግራችን ምንድን ነው? ሚዲያ ላይ አንድ ሰው መጥቶ ካለቀሰ ኢትዮጵያውያኖች በአሁኑ ሰዓት በተለይ ለቅሶ ለቅሶዎችን እየተከተልን ተበደልን እያሉ ሲመጡ ተበደሉ እያልን አብረን መከተል ጀምረናል። እውነታውን ሳናቅ ማለት ነው። ግን እሱ መጥቶ ኡኡ ስላለ እውነትን በደለችው፣ እንደውም ደበደበችኝ። ይቺ ልጅ እስኪ እዋት ምስሏን፣ ይቺ ቀጫጫ ልጅ ናት ወይ እሱን የምትደበድበው? በምን አቅሟ ነው እሱ የምትደበድበው? ደበደበችኝስ ብሎ የመጣው ለምንድን ነው? ለ social media ለመታወቅ ብላችሁ ያልሆነ ሀሰተኛ መረጃ ይዛችሁ ልጆቹን ዞልማችኋቸው የምትመጡት ለምንድን ነው? ወንዶች ሁላችሁም ማለት አይደለም፣ ይቅርታ፣ አንተ ስጦታውን ለማለት ያክል ነው። እና ካሜራ ማድረግስ ምን አስፈለገ? አንድ ጊዜ እንደውም በጣም አሟት ክሰል ቤት ውስጥ አያይዤ ውጭ ላይ አያይዤ አለች። ክሰሉን ይዞ ገብቼ ቤት ውስጥ በኪሮሽ የሚሰራ እጅ ስራ እየሰራሁ እያለሁ አፈነኝና ወደኩ። ያኔ ጎረቤቶቹ ቤቱ ስላልዘጋው የዛን ቀን ገብተው አዩኝና ወዲያውኑ ደቂቃቴን ሳይቆይ እሱ ተመልሶ መጣና እኔ እኮ ካሜራ ገጥሜያለሁ፣ እያንዳንዳችሁ የምታደርጉትን እንቅስቃሴ አያችኋለሁ ብሎ ጎረቤቶቹን ድረስ እያስፈራራበት ነገር ምንድን ነው? አንድ ሰው ወንጀልን ለማስያዝ ነው እንጂ ካሜራ የሚገጥመው ለሚስቱ ነው ወይ ካሜራ የሚገጠመው? ይቺ ልጅ ደግሞ እየቆለፈባት ለምን ስትሄድ ያለች? ይቺ ልጅ እስር ቤት ነው እንዴ? እስር ቤት ነው እንዴ የመጣችው? ነው ትዳር ነው የመጣችው? አረብ ሀገር እኮ የመጣችው የተሻለ ህይወት መስርቼ ትዳር የተደስቼ ልጅ ወልጄ ደስተኛ ሁኜ ልኑር ብላ ነው እንጂ አምጥቶ እንደ እስረኛ ቤት ውስጥ ቆልፎ ሲሄድ ቆልፎባት ሲመጣ ቆልፎባት እንድትሄድ ነው፣ ልትቆለፍ ነው እንዴ መጣችሁ? ይህ ልጅ ግን እንደሚያስበው ከሆነ የስጦታው ቤተሰብ ጋር ስላላደገ፣ ቤተሰብ ስላላሳደገው የቤተሰብን ፍቅርና መታቀፍን ያወቀ አይመስለኝም እንጂ የተማረ ሰው እንደዚህ አያደርግም። ጭራሽ የዩኒቨርሲቲ አስተማሪ፣ የ5 ኪሎ ዩኒቨርሲቲ አስተማሪ ማለት አይደለም ሚስቱን እኮ ሌሎችን ብዙ ተማሪዎችን አስተምሮ የሚያፈራ ሰው ነው። ያልተማረ አይደለም። ሁለተኛ ደመወዘኛ ነው። እንዴት ነው አልሰጥሽም ገንዘብ የሚላት? ከወንድምሽ ውሰጂ፣ እሰጠዋለሁ፣ አይሰጠኝም። እኔ ከአረብ ሀገር የመጣሁትን እየሰረፍኩ ነው የምበላው ማለት ምንድን ነው እንዴ? ለዚህ ታዲያ ምን ነው ብቻዋን ህይወቷን አትመራም ወይ? እና ወንድምሽ ላክልሽ እኔ የለኝም የሚለው ጥያቄ ነው የሚመልስልኝ። እና በጣም ነው ያዘንኩት። እውነት ይህን ካደረግ አንተ ለምንድን ነው ታዲያ አሁን ይኸው እሷም የምትለው እና ብዙ ደሞዝ አንደኛ YouTuber ነህ፣ በ YouTuber ም ታገኛለህ። መንግስት ሰራተኛ ነህ፣ በመንግስት ሰራተኝነት ታገኛለህ። ገና ልጆች ወደፊት ኃላፊነት አልመጣብህም። የወተት የፓምፐርስ አልመጣም። ገና በዚህ ደረጃ ይቺን ልጅ እንደዚህ የምታደርጋት ከሆነ ለምንድን ነው ያመጣሃት? ለትዳር ነው ያመጣሃት ወይንስ ለመጫወት ነው ያመጣው? በሴት ልጅ ደግሞ የሚቀልድ እኮ ፈጣሪ ይቀልድበታል። ሴት ልጅ እኮ እንደ እህትህ፣ እንደ ሚስትህ፣ እንደ እናትህ አድርገህ ቦታ ልሰጣት ነው የምታመጣት። እና ይቺ ልጅ ካሜራ ላይ እንኳ አስቀምጦኝ ይሄን በይ እያለ እያስገደደኝ ነው የምናገረው። ሲፈልግ ደግሞ ይደልተዋል። ያለኝን ነው የማደርገው። እኔ እሱን ለማስደሰት የማላደርገው ነገር የለኝም። በቤት ራሱ የፈለገ ነገር እሰራለሁ፣ አዘጋጃለሁኝ። ይመጣል፣ ይደሰታል፣ እንበላለን፣ እንጠጣለን ብዬ አንድ ነገር የሆነች ነገር ከጎደለች ግን ይቺ ነገር ለምን ጎደለች ብሎ ያን ነገር ሁሉ ስብርብርብርብር አድርጎ ይጥለዋል። እንዴ ይሄ ጤነኛ ነው ግን? ጤነኛ ነህ? ሴት ልጅ አዘጋጅታ ልታበላ፣ ቤተሰቦች ደግሞ ስነግራቸው ቻይ ትዳርሽን ለምን ምን ያደርጓት? ቤተሰብ መጀመሪያም እኮ እሷ ጥፋቷ እንደመጣች ከቤተሰቦቿ እንጂ መሄድ የነበረባት እሱ ጋር ምን ብላ ነው ሆቴል ማሳለፍ ያለባት? ቤተሰቦቿ ጋር ሄዳ እንዳለችው በመጨረሻ በህጋዊ መንገድ ብትጋባውም በቤተሰብ ብትጋባውም ከመጀመሪያው ከመግባቷ በፊት ቤተሰቦቿ ጋር ሁና ማነጋገር አለባት። አሁን እንደውም ዘመዶችን ስነግራቸው ትንሽ ሰብሪ ቻይ እያሉኝ ነው ያሉት። እኔ ግን እየደበደበኝም ድረስ ነው፣ እያለቀስኩ ነው። ይመታኛል፣ ይደበድበኛል። ቢላክስ እኔ እንዴት ነው እሱን የምደበድበው? እኔን ይደበድበኛል። ግን አንድ ጊዜ እንደውም በጣም ደብድቦኝ አልቅሼ ጎረቤት ጋር ሄጄ ስነግራቸው አንተ ይቺ ልጅ የምትደበድባት እንደሆን እኮ ለሴቶች ጥቃት እናጋልጥሃለን፣ እንነግርብሃለን ብለው ሲሉት ይህን ነገር ይፈራል። እንደገና ደግሞ ሁሉንም ሰው ይፈራል፣ ይገሉኛል። ሰውን ለመቅረብ በጣም ይፈራል። ራሱን ደብቆ የሚኖር ነው። ለምን እንደሚፈራ አላቅም። ይገሉኛል የሚል ነው አስተሳሰብ ያለው። ለምንድን ነው የሰራው ወንጀል አለህ እንዴ ሰው ይገለኛል ብለህ ሰውን ፈርተህ እስከምችል? ከጓደኞቼ ጋር ከማንም ጋር አልደዋወልም። ዩቲዩቡንም አጥፋው ብዬው እኔም ቲክቶከሩን አጥፊ ተባብለን ትዳራችንን መስርተን በትዳራችን እንድንጸና ብቻ አድርገን ነበረ። ይህ ሁሉ ድረስ ደርሰን ነበር ግን ማንም ጓደኛ ጋር አልደዋወልም። ለመውጣት እንኳን ለመዝናናት እሱ ራሱ በ15 ቀን አንድ ቀን ቅዳሜ ቀን ይዞኝ ነው የሚወጣው። እሱ ራሱ ይዞኝ ይወጣል። ከዛ አዝናንቶ መልሶ ራሱ ነው የሚመልሰኝ። ቤት ውስጥ ሰለቸኝ መቀመጥ። እስኪ ባክሽ ወጪ አልሰጠኸኝም ልስራ፣ አንዳንድ ነገሮች ሰርቼ ላምጣና ራሴን እንኳን ልቻል ብዬ ስለው ራሱ አትሰሪም አትሰሪም ነው የሚለው። እና ይሄ ገለልተኝነት እና ብቸኝነት አኗኗር ስለኖረ ይህ ይመስለኛል። ግን ይህ ነገር ደግሞ በትምህርት ላይ ይሻሻላል። ምሁር ነህ፣ ተምረሃል፣ የዩኒቨርሲቲ መምህር ነህ። እንዴት ነው ይሄን ነገር የምታስበው? እስኪ ዛሬ አሁን በሚዲያ ላይ ይህ ታሪክ ሲወራብህ በድርጅቶችስ በምታስተምርበት ትምህርት ቤት ያሉ ተማሪዎችስ አንተን ስጦታውን እንዴት ነው የሚመለከቱ? ከዚህ በኋላ ዩቲዩበሮች እንዴት ነው አንተን የሚከተሉህ? ያ ሁሉ ብለህ መጥተህ ተናግረህ ይኸው እንደዚህ ብዬ ቤት መስርቼ ትንሽ እቃ ምናምን እያልክ አሳየህ ሰው እንዲያዝንልህና follow እንዲበዛልህ ነው። ግን ይችን የምትበድላትን ሴት ልጅስ ከቤት ውስጥ ያስቀመጥካትን እና እሷም የምትለው አሁን እኔ ብዙ ልጆች ከአረብ ሀገር ድረስ አንዷ ደውላ የወር ደመወዜን አስከፍዬ አንቺን እንደማደርግሽ እኔ አውቃለሁ ብላለችኝ። እኔ ደበደበችው፣ እኔን ጥፋተኛ አድርገው ነው ሚዲያ ላይ እየተወራ ያለው። ስለዚህ እኔ እውነታውን እስኪ ይምጣና ይናገር። እኔ ምን ያደረግኩት ነገር አለኝ? መናገር ከቻለ ይሄው እኔ አሁን እዚህ ሸገር ኢንፎ ላይ ነው የቀረበችው። ይምጣና ይናገር። ሸገር ኢንፎ በነገራችን ላይ ከዚህ በፊት በአፈላልጉኝ ሁለት ሶስት ጊዜ ተመላልሷል። አሁንም በተደጋጋሚ ስልክ ደውዬለታለሁኝ አለች። ግን ስልኩን አያነሳም። ለምን? ይህ ስራ ውሸት ነው። ጎረቤት እኮ ይመሰክርበታል። ጎረቤት እኮ ሲደበድባ ሲቆልፋ ይህን ሁሉ እያየች ነው። ይህን ሁሉ ነገር እሷ ትዳሬ ነው ወደፊት ምናልባት ልጅ ወልጄ ጥሩ ነገር ይሻሻል ይሆናል እያልኩ ነው አለች። ግን እየተሻሻለ የሚሄድ አይደለም ብዬ ሻንጣዬን ነው ይዤ ወጣሁት። ሻንጣዬን ልብሴን ብቻ ይዤ ስወጥ ሳንቲም እንኳ ከእጄ የለኝም። 40 ብር ተበድሬ ነው የወጣሁት። እና በ40 ብር ተበድሬ ካሰብኩበት ቦታ ወጥቼ ሄድኩት። እሱ ግን ይሄው ሰሃን ሳይቀር ይዞ ሄዷል። ቤት ውስጥ ያለ ሰሃን እንግዲህ የነበረች ፍሪጅና ሰሃን ናት። ያችኑም ይዟት ሄዷል። እና ታምሜ ራሱ በጣም እየደከመኝ እያመመኝ እንኳ እሱ ያለው ደስ ይበለው ብዬ አንድ ጊዜ ምግብ በቃ ልስራልህ ምን ትፈልጋለህ አልኩት። እኔ ህመሜን ችዬ እሱን ለማስደሰት ብዬ ነው አለች። አልታመምሽም እንዴ ትቀልጃለሽ? ስልክ ደውሎ ለጓደኞቹ ስለ እኔ ያማኛል፣ ያወራል። ያት አልታመመችም፣ ውሸቷን ነው የምትቀልድብኝ። እኔ ግን አሞኝ እንዴት ነው ጭስ ታፍኝ የማልታመመው? ታምሜ ያለሁኝ ጤና የለኝም፣ ሰላም የለኝም። እኔ ትዳር የመጣሁት እኮ ሰላም፣ ህይወት፣ ደስታ ላገኝበት ነው። ግን እኔ እዚህ አረብ ሀገር ይሻለኝ ነበረ። ሰላም፣ ደስታ፣ ፍቅር አላየሁም ከትዳር ላይ። ትዳር እንደዚህ አይነት ነው እንደ ብዬም ማሰብ ጀምሬያለሁኝ። እና ያመኛል ራሱ ብዙ ህመም አለብኝ አሁን እኔ ከመጣሁኝ። ስለዚህ አወለን መጀመሪያ ካሜራ መግጠም አልነበረብህም። ሁለተኛ ማሰቃየት የለብህም። ሶስተኛ ትዳር ይዘሃት የመጣሃት ሚስት አንተ ታስተዳድራት እስከሆነ ድረስ ወንድሟ ሊያስተዳድራት ለምን አንተ ቤት መታ ትገባለች? ስለዚህ እኔ አሁን እናንተ እህቶች ምክር የምሰጣችሁ social media ላይ ሳትጠናኗቸው አታግቧቸው። አሁን እሷ ወቅቱ አላነሳትም ነበር። ከመጋባቷ በፊት 2 ወር ያለውን ማጥናት ነበረባት። ግን አንዳንድ ወንዶች መጀመሪያ ላይ አልጋ ትሆናላችሁ፣ በኋላ ቀጋ ትሆናላችሁ። ሁላችሁም ወንዶች አይደላችሁ። ያችን ሴት ልጅ በእናንተ ስር እስከምታደርጓት ድረስ እንትን ትላላችሁ፣ ብዙ ነገር ትወሻላችሁ፣ ትምላላችሁ። እሷን በእጃችሁ ካደረጋችሁ በኋላ ግን ነገር አለማችሁ ሁሉ ይቀያየራል። እሺ ነገር ልጆች ሲመጡ ምንድን ሊኮን ነበር? አሁንም ቢሆን እኔ ትዳሬን እወደዋለሁ ብላለች እሷ። እወደዋለሁ እሱን እንደውም በቃ ብዬ ወጥቼ ዕቃዬን ይዤ አንድ ጊዜ ወጣ ብዬ የሆነ ዕቃ ረሳሁ ብዬ ስመጣ ትክዝ ብሎ ሳየው አሳዘነኝ እና ጎረቤት ሄጄ አለቀስኩኝ። ጎረቤት ሄጄ ሳለቅስ ችግርሽ እኮ አንቺ አትቆርጭም፣ ስለማትቆርጭ እኮ ነው። ለምን ቁርጥ አታደርጊም? ስለማትቆርጭ ነው እንደዚህ የሚጫወትብሽ ብለው አሉኝ ጎረቤቶቹ። እኔ አላቅም እወደዋለሁኝ። እኔ ትዳር ይሆንልኛል ይሳካልኛል ብዬ ስለሆነ የገባሁት በቃ ሙሉ ለሙሉ ውስጤን አሳምኜ ነው የገባሁት እንጂ እኔ ከሱ ውጭ ማንንም ስልክም ወይም ካሜራ የገጠመብኝ ከሱ ውጭ እኔ ሌላ ሰው ጋር እንትን ልፈጽም አይደለም። እና በጣም ያሳዝናል። ስለዚህ ስትፈርዱ የነበራችሁ ደግሞ እባካችሁ አሁን ተረዷት። ስለዚህ አንተ ደግሞ አሁን እውነተኛ ከሆንክ ናና በ social media ያልከውን ሁሉ ውሸት ከእሷ ጋር እውነታውን ቀርበህ ተናገር እንጂ ለቅሶ ሲለቀስ ነው እንትን የሚለው ብዙ ሰው የሚከታተለው ብለህ የራስህን ብቻ መከራ አምጥተህ ማውራት የለም። ስለዚህ እናንተም የነበርክበትን መርሳት የለብም። እንደውም አንተ ያለ ወላጅ ያለ እናት ያደግክ ስለሆንክ የእናትንም ፍቅር ትሰጠኛለች፣ የልጆቼንም ወልዳ ታሳየኛለች፣ ጥሩ ህይወት እኖራለሁ ብለህ አንተ ማድረግ አለብህ እንጂ ተበዳይ ለመምሰል ተበዳይ ነህ ብለህ በሚዲያ መተህ ፍራሼ እንደዚህ ሆኖ ያሳዝናለሁ ምናምን እያልክ መተህ የኢትዮጵያ ሕዝብ እንዲያሳዝንና follow እንዲያደርግልህ ነው የፈለግከው። ይሄ ደግሞ ክልክል ነው፣ ነውር ነው፣ በጣም ነውር። አስቤዛ ለመስጠት ከቤት ላትወጭም እያልክ ከዚህ ላይ ደግሞ ካሜራ እየገጠምክ ከዚህ ላይ እንዳትበላ እንዳትጠጣ ሽንት ቤት እንዳትሄድ ሁሉ በካሜራ እየተቆጣጠርክ እንዲህ ሆነ እንደ ኢትዮጵያ ትዳር ግን እንደዚህ አይደለም። እኔ ነገር አንተ ነህ ይሄን ያደረግከው። ለውም አንተ የተማረ ሰው አንተ የተማርክ እኮ ነው፣ ከአንተ ይጠበቃል። በአሁኑ ሰዓት ያልተማሩ ሰዎች ትዳራቸውን ቀጥ አድርገው እኮ ይመራሉ።
አንተ ምንድን ነው እያስተማርክ ያለው ታዲያ? የራስህ ሚስትህን ኃላፊነት እንኳ መወጣት ያቃተህ እንዴት ነው አንተ የዩኒቨርሲቲ 5 ኪሎ ዩኒቨርሲቲ መምህር ሁነህ ልትመራ የምትችለው? ስለዚህ ጥፋተኛ ነህ። እሷ እውነታውን ተናግራለች። አንተ የተናገርከው ውሸቷን ነው ካልክ እንግዲህ ናና ብልሃለች። አሁንም በሸገር ኢንፎ ፕሮግራም ላይ ናና አንሳላትና ስልኩን ናና እውነታውን እናፍረጥርጥና እንነጋገር ብላለች። ስለዚህ ነገም ይሄንን ህይወት ታሪክ የሰማች ሴት አንተ ቤት መታ አትገባልህም እና አስተካክለህ ሚስትህን ፈልገህ ሂደህ እውነታውን ይቅርታ ጠይቀህ ብትመልስ ጥሩ ነው፣ ጥሩ ነው እንጂ እስር ቤት አይደለም ሴት ልጅ የምትገባው። ደግሞ የአረብ ሀገርን ልጅ ደግሞ ልታዝኑላት ይገባል። መከራ፣ ክፉ ፊት፣ ችግር፣ ሁሉ ብዙ ነገር ያሳለፈች ስለሆነች ማለት ነው። ስለዚህ ውድ ተመልካቾቼ ስለምትከታተሉኝም እኔ አመሰግናችኋለሁኝ። Like፣ share፣ comment ማድረጋችሁን አትዘንጉ። አሁንም እውነታው ከኔ ይሄ ነው የምትል ከሆነ ቅረብልኝ ብልሃለች። ቀርበህ መናገር ትችላለህ። ሌሎችም እንግዲህ የፈረዳችሁባት ሰዎች እንግዲህ እያለቀሰች ነው የተናገረችው ትዕግስት። አሰላሙ አሌይኩም ወረህመቱላህ ወበረካቱ።